በብዙ ውጣ ውረድ የለፋችሁበት፣ ያደረጋችሁበት፣ የህይወታችን አንዱ እቅድ ነው ብላችሁ ብዙ ነገር ያያችሁበት፣ በሰው ፊት የወደቃችሁበት፣ ምናልባትም ብዙ መከራና ብዙ ልፋት ያደረጋችሁበት ስኬት ብላችሁ ያሰባችሁት ነገር ሳይሳካ ቀርቶላችሁ በዛ ምክንያት በድብርት ውስጥ፣ በፍርሃት ውስጥ፣ በጭንቀት ውስጥ ወይም ደግሞ የዕለት ሙዳችሁ ጠፍቶባችሁ ያላችሁ ሰዎች ስለ እውነት ነው የምላችሁ። ይሄ አሁን እናንተ በዚህ ምክንያት የመጣው ነገር ምናልባት እናንተ ጋር ያለውን ነገር ባለማየታችሁ፣ ምናልባት እናንተ ጋር ያለው ነገር አሁን እኛ ጋር ያለው ነገር ወይም እናንተ ጋር ያለው ነገር ለሰዎች ህልማቸው ሊሆን ይችላል። እናንተ ምን አይነት ጤና አላችሁ? የጤና ሁኔታችሁ ምን ይመስላል? እግር አላችሁ፣ መራመድ ትችላላችሁ፣ ማየት ትችላላችሁ፣ ኩላሊታችሁ ይሰራል፣ ሳምባችሁ ይተነፍሳል። ሌላስ ሌላስ የአካል ክፍሎቻችሁ ጤነኛ ናቸው? ከቤተሰብ ጋር ያላችሁ ግንኙነት ምንድን ነው? በአካባቢያችሁ ያላችሁ ተጽዕኖ ምን አይነት ነው? Friendship ወይም ደግሞ ይሄ ጓደኝነት ህይወታችሁ ምን ይመስላል? ከቤተሰብ ጋር ያላችሁ connection ምን ይመስላል? ከዘመዶቻችሁ ጋር ያላችሁ connection ምን ይመስላል? ምናልባት እናንተ ስኬት የምትሉስ ምንድን ነው ያስቀመጣችሁት? ስለዚህ በህይወታችሁ በፈተና ሊሆን ይችላል፣ ተማሪዎች ልትሆኑ ትችላላችሁ፣ ወይም በሌላ ህይወት ውስጥ ልትሆኑ ትችላላችሁ፣ በትዳር ህይወት ስኬታማ ላትሆኑ ትችላላችሁ፣ ወይም ደግሞ በሌላ የህይወት ጎዳናችሁ፣ በጓደኝነት ህይወታችሁ፣ ወይም በሌላ የፍቅር ህይወታችሁ፣ ምናልባት ገንዘብ በምትሉትም ሂሳብ ውስጥ ገብታችሁ ስኬታችሁን በጣም ጥያቄ ውስጥ ያስገባ ወቅት ላይ ልትሆኑ ትችላላችሁ። አንድ ነገር የምነግራችሁ ግን፣ ስለ እውነት የምነግራችሁ ግን፣ ምናልባት እናንተ ጋር አሁን ያለው ነገር ለሌሎች ህልም ሊሆን ይችላል። በሆነልን ምናልባት ወደ ሆስፒታል ሄዳችሁ ጎብኝታችሁ ሊሆን ይችላል። ብዙ ሰዎች ኩላሊታቸውን አጥተው dialysis የተሰራላቸው ሊሆን ይችላል። ምናልባት ብዙ ሰዎች በብዙ መድኃኒት ድጋፍ ውስጥ ሊሆን ይችላል። ምናልባት ብዙ ሰዎች የካንሰር በሽታ ታማሚ ሆኖች በኬሞቴራፒ ወይም ደግሞ በሌላ የሕክምና አገልግሎት ላይ ሊሆኑ ይችላሉ። እናንተ ጋር ያለው ጸጋ ምናልባት ሌሎች የሚመኙት ሊሆን ይችላል። እነሱ ስለ እውነት የተሻለ ህይወት እየኖርን ነው ብለው ያስባሉ። እግዚአብሔርንም ያመሰግናሉ። በየሚዲያው፣ በየህይወት አጋጣሚ ወይም በየሰፈራችሁ አይታችሁ ሊሆን ይችላል። ስለዚህ መታበይ አይደለም የምናግራችሁ ነገር ወይም ሰዎችን አጉል ለማጽናናት አይደለም የምነግራችሁ። በህይወታችሁ ውስጥ እጅግ የታመቀ ትልቅ potential አለ። ስለዚህ ዛሬ እንዳትሰበሩ። ምናልባት እግዚአብሔርም እያስተማራችሁ ሊሆን ይችላል። ሰይጣንም እየፈተናችሁ ሊሆን ይችላል። በውስጣችሁ ያለው ልዩ ተሰጥኦ፣ ልዩ የሆነ ኃይል፣ የማይመከት በጣም ትልቅ ኃይላችሁን ቀስ ብላችሁ ማውጣትና ለዓለም መግለጥ ይገባል። እሱን ለማድረግ ደግሞ በአንዲት የሆነች ፈተና፣ በአንዲት የሆነች አጋጣሚ ተሰብራችሁ መቅረት የለባችሁም። በመሰበራችሁ በመውደቃችሁ የሚደሰተው ሰይጣን ነው። ስለዚህ ውድቀታችሁን እንደ ትምህርት፣ አለመሳካቱን እንደ ትምህርት ልትቆጥሩት ይገባል። ሌሎቻችሁ ምናልባት አንዳንዶቻችሁ በስኬት ጎዳና ውስጥ ነን ብላችሁ ሊሆን ይችላል። መልካም፣ በጣም ደስ ይላል። ስኬት ጎዳና ውስጥ መጓዝን የመሰለ ነገር የለም። ነገር ግን ከስኬታችሁ እንዳትወርዱ በደንብ አድርጋችሁ ራሳችሁን ጠብቁ። ምክንያቱም የዛሬ ስኬት ነገም ስኬት ላይሆን ይችላል። በመጠን ምናልባት አንድ ጸሐፊ እንደሚለው የትናንትናን ችግር በፈታችሁበት መንገድ የዛሬን ችግር መፍታት አትችሉም ይባላል። ይሄ ምን መሰላችሁ? ትናንትና የተፈጠረን ችግር ለዛ ብላችሁ ያቀረባችሁት መፍትሄ ዛሬ ላይ ለተፈጠረ ችግር መፍትሄ ነው ብላችሁ ብታቀርቡት fail ልታደርጉ ትችላላችሁ። እናንተም እጅግ ጠንክራችሁ መጓዝ አለባችሁ በተለያየ የህይወት ጎዳና ውስጥ ያላችሁ እና በምንም ሁኔታ፣ በምንም አጋጣሚ፣ በምንም በምንም ሂሳብ ውስጥ ራሳችሁን ዝቅ እንዳታደርጉ፣ ራሳችሁን እንዳትሰብሩ፣ አልተሳካልኝም ብላችሁ፣ አልሆነልኝም ብላችሁ ከጎዳና ውስጥ እንዳትወጡ፣ ከ line ኣችሁ፣ ከትክክለኛ መንገዳችሁ ፈቀቅ እንዳትሉ፣ እዛው ባላችሁበት ጠብቁ። ምክንያቱም መጽሐፍ ቅዱስ እንደሚናገር በመጠበቂያው ቆማችሁ በመጠበቂያው ላይ ሆናችሁ ጠብቁኝ ይላል። እናንተም በዛው በመጠበቂያው ላይ ሁኑ። በረከት እየመጣላችሁ ሊሆን ይችላል። ወደ ህይወታችሁ ጥሩ ጥሩ chance ኦች እየመጡ ሊሆን ይችላል። ብዙ ጸጋዎች፣ ብዙ የሆኑ የህይወታችሁን አቅጣጫ ሊቀይሩ የሚችሉ ነገሮች እየተፈጠሩ ሊሆን ይችላል። ስለዚህ አደራችሁ ከህይወታችሁ ለእናንተ ብላችሁ ያስቀመጣችሁት ጎላችሁ ላይ እሱ ላይ ትኩረት አድርጉ። የዛሬ መሰበራችሁ፣ የዛሬ መውደቃችሁ ለዛሬ መነሻ እንደ spring ትጠቀሙበታላችሁ እንጂ በዛው ወድቃችሁ የሞራል ልሽቀት እንዳይደርስባችሁ። አንድም ሰው በዓለማችን ላይ ከውድቀት አብዛኛው ሰው ስኬታማ የሆነው ከውድቀቱ ተምሮ ነው እንጂ ሁሉ ነገር አልጋ ባልጋ የሆነለት ሰው እኛ አናቅም። እናንተ ካወቃችሁ ምናልባት የእነሱን ታሪክም biography ያቸውን ከኋላ ሄዳችሁ ማንበብ ትችላላችሁ። ስለዚህ እናንተ ጋር ያለው ነገር ምናልባት ለሰዎች ምኞቴ ሊሆን ይችላል። ምናልባትም ያልተሳካው የተሻለ ምርምር እንድታደርጉ ሊሆን ይችላል። የተሳካውም ደግሞ የተሻለ ጥረት እንድታደርጉ፣ የተሻለ ተስፋን እንድታደርጉ ሊሆን ይችላል። እና በደንብ ህይወታችሁን በትዕግስት ማለፍና የተሻለውን ነገር ማሰብ መልካም ይመስለኛል። እሱ ላይም ትኩረት ብታደርጉ በጣም መልካምና የተሻለ የህይወት አቅጣጫ እንድትይዙ ያደርጋችኋል። እና ጭንቀት፣ ፍርሃት እና የመሳሰሉት ነገሮች ለሰዎች ገዳይ ናቸው። ጭንቀት፣ ፍርሃት በህይወታችን አይገጥመንም አይደለም፣ ሊገጥመን ይችላል። በየትኛውም አቅጣጫ በየትኛውም የህይወት ዑደት ውስጥ ጭንቀት፣ ፍርሃት፣ ድብርት፣ የ mood disorder እነዚህ ሊገጥሙን ይችላል። እነዛን ግን ማሸነፍ ያስፈልጋል። በምን በምን ልናሸንፋቸው እንችላለን? የመጀመሪያው እቅዳችን እኛ ምንድን ነው የሚለውን ነገር ማወቅ ያስፈልጋል። እቅድ አንድ ሰው ሲያቅድ ወይም ደግሞ አንድ ሰው ጎል ሲያስቀምጥ ወይም ደግሞ ወደፊት እደርስበታለሁ ያለውን ነገር ሲያስቀምጥ ምን መሆን አለበት? አንደኛ በእኔ ህይወት ውስጥ ምን አለ? ጠንካራ ጎኔ ምንድን ነው? ደካማ ጎኔ ምንድን ነው? መልካም አጋጣሚዎቼ ምንድን ናቸው? ሊያጋጥሙ የሚችሉት ነገሮች፣ ችግሮች ምንድን ናቸው? ድክመቶቼ ምን ምን ናቸው ብሎ በደንብ መለየት ያስፈልጋል። እናንተ በእውነት እያነበባችሁ ነው? ተማሪዎች ከሆናችሁ በትክክል እያነበባችሁ ነው? በትክክል ሰዓታችሁን፣ ጊዜያችሁን፣ የተሰጣችሁን 24 ሰዓት በደንብ እየተጠቀማችሁበት ነው? በሌላ ህይወት ውስጥ ያላችሁ ምናልባት በጓደኝነት በ relationship ያላችሁ በትክክል ጓደኛችሁን care እያደረጋችሁት ነው? በጣም respect እያደረጋችሁት ነው? ቦታ እየሰጣችሁት ነው? በትክክል ይሄን ታምናላችሁ? በትክክል እናንተ ነውስ ከሱ ብቻ ነው የምትጠብቁት? ወይስ እስከሚሰጣችሁ ወይስ አላደረገልኝም ብላችሁ ነው የራቃችሁት? ወይስ በህይወት ውስጥ በሌላ ህይወት ጎዳና በቢዝነስ ውስጥ ያላችሁ በትክክል ቢዝነሳችሁን orient እያደረጋ ወይም business oriented ናችሁ? በደንብ አድርጋችሁ monitor እያደረጋችሁ ነው? Evaluate እያደረጋችሁ ነው? እሱን ራሳችሁን check ማድረግ አለባችሁ። ስለዚህ እኔ ጋር ያለው ጠንካራ ጎን ምንድን ነው? ምንስ ክፍተት አለብኝ? ምንስ መልካም አጋጣሚ? በህይወታችሁ ዙሪያ እኮ ብዙ መልካም አጋጣሚዎች እነሱን ተጠቅማችኋል። ብዙ chance ኦች፣ ብዙ opportunity ዎች አሉ። እነሱን በትክክል ተጠቅማችኋል? በትክክል አድርሳችኋል? እሱንም በደንብ assess ማድረግና ወይም ማየት ያስፈልጋል። እነዛን ሁሉ ደምረን፣ እነዛን የተሰጡን ጸጋዎች ሁሉ ደምረን የተሻለ ህይወት እንደምናመጣ፣ ምናልባትም ስኬት በአንድ ጊዜ ላይመጣ ይችላል። ምናልባትም በአንድ ጊዜ ሸርተት ማለት ሊኖር ይችላል። ግን ተንሸራታችሁ ወደታች ሳትወድቁ ተመልሳችሁ በአዲስ ኃይል መነሳት ያስፈልጋል። ምክንያቱም ይሄ እቺ ዓለም፣ እቺ ምድር፣ የምንመላለስባት ምድር ሁሉን ነገር በጸጋ ብትሰጠንም ነገር ግን በብዙ መከራ ውስጥ ነው። እንኳን እኛ ለሰዎቹ ቀርቶ ለፈጣሪ ለኢየሱስ ክርስቶስ እንኳን እቺ ዓለም ምቹ አይደለችም። እስከ መስቀል ላይ ያደረሰችው። እኛ እስከ ክርስቶስ በልጠን ነው? እኛ ከክርስቶስ አብላጫ ነገር ኖሮን ነው በፈተና ውስጥ በመከራ ውስጥ ብዙ ምሬትን የምናደርገው? ባማረርን ቁጥር እርግጥ ነው ጥያቄ መጠየቅ ወይም ደግሞ የሚመለከተውን አካል ራስን መጠየቅም ጥሩ ነገር ሊሆን ይችላል። ግን አንድ ነገር የምነግራችሁ፣ ባመረራችሁ ቁጥር፣ ህይወታችሁን በጠላችሁት ቁጥር ችግሩ የሚመጣው ተደራርቦ እናንተ ላይ ነው እንጂ በሌሎች ላይ አይደለም። ስለዚህ በጥንቃቄ ህይወታችሁን መምራት አለባችሁ። በጥንቃቄ ህይወታችሁን ማገዝ አለባችሁ። ዓለም በብዙ ፈተና ውስጥ በድል ውስጥ አይደለችም። ዓለም በብዙ ጥረት ውስጥ ነው የምታሸንፏት። ስለዚህ ስሜታችሁ ሳይገዛችሁ ስሜታችሁን ገዝታችሁት፣ እናንተን ስሜታችሁ መግዛት የለበትም። ስሜታችሁን ነው እናንተ መግዛት ያለባችሁ። እናንተ ናችሁ ማዘዝ ያለባችሁ። በዚህ ሂድ በዚህ ውጣ የምትሉት እሱ አይደለም በዚህ ውጣ በዚህ ሂድ የሚላችሁ። ምክንያቱም ይሄን ከምን አመጣሁ ብትሉ በብዙ ሚዲያዎች ስናይ ብዙ ሰዎች ተማረዋል። በብዙ ህይወት ውስጥ ምን ብዙ ቸግሯቸዋል። ብዙ መላው የጠፋቸው ሰዎች አሉ። እና መላንም ለማግኘት የመጀመሪያው ሊሆን የሚችለው ከእግዚአብሔር ጋር ከፈጣሪያችን ጋር ቅድም እንዳለ ጎሎቻችን በደንብ orient መሆንና ከፈጣሪያችን ጋር ያለን connection ኣችንን ማስተካከል ያስፈልጋል። ከፈጣሪያችን ጋር ከኛ የረቀቀውን ነገር ለሱ መስጠት ያስፈልጋል። ያልተሳካው ምናልባት ለእናንተም ስለማያስፈልግ ሊሆን ይችላል አንዳንድ ጊዜ፣ አንዳንድ ጊዜም ደግሞ ምናልባት ደግማችሁ ሞክሩ እያላችሁም ሊሆን ይችላል። አንዳንድ ጊዜም ደግሞ በትክክል ጊዜን አልተጠቀምክም እያለ ሊያስተምረንም ሊሆን ይችላል። ስለዚህ እሱንም ማሰብ መልካም ይመስለኛል። ስለዚህ እሱን በደንብ አድርጋችሁ analysis መስራት ያስፈልጋል። ከፈጣሪያችሁ ጋር በደንብ connect ማድረግ ከፈጣሪ ጋር። ስለዚህ ጠዋት ላይ ተነስታችሁ ማታም ስትተኙ middle ላይም በተለያየ አጋጣሚ የፈጣሪያችሁን መርሳት አያስፈልግም። ሁልጊዜም የእናንተ አቅም ብቻ ሳይሆን የፈጣሪ አቅም መልካም ነው። ነገር ግን የፈጣሪ አቅም ደግሞ የማይካድ ሆኖ ነገር ግን እናንተ ደግሞ በጉልበታችሁ፣ በአእምሯችሁ፣ በትንሹ እግዚአብሔር ጭንቅላታችሁ ምን ሰራችሁበት የሚለውን ነገር ጥያቄም ስለሚመጣ በሱ ደግሞ በምንችለውና በሚችለን አቅም መስራትና የመጨረሻውን አቅማችንን መጠቀም ያስፈልጋል። እርግጥ ነው የሰው ልጅ በሙሉ አቅሙን ተጠቅሞት አያውቅም። ብዙ በጣም በጣም huge የሆነ በጣም miracle የሆነ ነገር በሰው ልጅ እግዚአብሔር የሰጠው ነገር አለ። እሱን እንግዲህ አውጥቶ መጠቀም ነው የኛ ጥበቡ የጎደለን። እሱን ለማወቅ ደግሞ ወደ እግዚአብሔር መጠጋትና ይበልጥ በብዙ ነገሮች ራስን ማብቃት ያስፈልጋል። ስለዚህ እነሱን እያደረጋችሁ የተሻለውን ህይወት እየመረጣችሁ ወደ ተሻለው መንገድ መጓዝን ያስፈልጋል። በመጨረሻ አንድ ልላችሁ የምፈልገው ነገር ሁልጊዜም የተሻለ ህይወት ከፈለጋችሁ፣ የተሻለ ለውጥ ከፈለጋችሁ ህይወታችሁን በዲሲፕሊን መምራትን የመሰለ ነገር የለም። ዲሲፕሊን ለሰው ልጅ እጅግ እጅግ መልካሙ ነገርና የተሻለ ውጤት እንድናመጣ የሚያደርገን አንዱ ትልቁ የህይወታችን pillar ወይም ምሰሶ ነው። ምንድን ነው ይሄ ዲሲፕሊን የምንለው ነገር ምንድን ነው ማለት ነው? ዲሲፕሊን ማለት አንድን objective ወይም አንድን ጎል ወይም አንድን ዓላማ ለማሳካት ራስን ማስገዛት፣ ለዛ ነገር ራስን ማስገዛት፣ በጊዜያዊ ስሜቶቻችን፣ በጊዜያዊ ፍላጎቶቻችን እንዳንሰናከል፣ ለወደፊት ዓላማችን ላስቀመጥነው፣ ወደፊት ተራራ ላይ ላስቀመጥነው ነገር እሱ ጋር ለመድረስ ዛሬ ላይ በብዙ መሰናክል ውስጥ ራስን አጽንቶ መቆየት ማለት ነው። ራስን አጽንቶ ማለት ምንድን ነው? ምናልባት እየተማራችሁ፣ ምናልባት በህይወት ጎዳና ውስጥ እያላችሁ፣ ምናልባት ከጓደኝነት ህይወት ያላችሁ ይሰለቻችሁ ይችላል። ብዙ ውጣ ውረዶች፣ ገንዘብ ቸግሯችሁ ወይም ደግሞ ብዙ የህይወት challenge ገጥሟችሁ ሊሆን ይችላል። ግን ነገ እንደሚያልፍ ተስፋ በማድረግ፣ future ኣችሁን በማስቀመጥ ዛሬ ላይ ራስን ሰበር አድርጎ ራስን አስገዝቶ ምን ማድረግ ነው? ለነገ መጽናት ነው። ለምሳሌ ሰው በህይወት ውስጥ በሚጓዝበት ሰዓት ብዙ ፍላጎቶች ወደ ህይወቱ ይመጣል። ተው፣ ለምን ምን ያስፈልግሃል? የተማረ ምን ያመጣል? እንደዚህ ይሆናል፣ ብትተይ ውስጥ ሌላ እኮ አማራጭ አለ። ብዙ ብዙ ነገር በህይወታችሁ የተለያየ ሀሳብ ይመጣል። እናንተ ግን ያሰባችሁት ህይወት አለ። ስለዚህ የነገ ህይወታችሁን ነገ ህይወታችሁ ላይ ለመድረስ ዛሬ ምን እያደረጋችሁ ነው የሚለውን ነገር ይጠይቃችኋል። ምክንያቱ ማን ነው የሚጠይቃችሁ? ጎላችሁ፣ ያስቀመጣችሁት ራዕይ፣ ያስቀመጣችሁት future ኣችሁ ይጠይቃችኋል። ስለዚህ መጨረሻ ላይ ያስቀመጣችኋት ነጥብ ወይም መጨረሻ ላይ ደርስበታላችሁ ያላችሁትን ህይወት ዛሬ ላይ ሆናችሁ ለዛ ነገር ምን እያደረጋችሁ ነው? በደንብ እያነበባችሁ ነው? ጊዜያችሁን በአግባብ እየተጠቀማችሁ ነው? ጊዜያችሁን በደንብ አድርጋችሁ እየተጠቀማችሁ ነው? ህይወታችሁን፣ potential ኣችሁን፣ ምናልባት ለእናንተ የሚሆነውን ነገር አጫጭር ኮርሶችን እየወሰዳችሁ ነው? Basic የሚባሉ በህይወታችሁ skill እየወሰዳችሁ ነው? ምን እያደረጋችሁ ነው? እሱን መጠየቅ ያስፈልጋል። ለምትደርሱበት ዓላማ እንዲሁ ቁጭ ብላችሁ እንዲሁ ስለተመኛችሁት ብቻ እንደዛ ከሆነ ቅዠት ነው የሚሆነው። Dream ዝም ብሎ dream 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 ቅዠት ነው የሚሆነው። ስለዚህ ህልም ብቻ አይደለም፣ ህልምን የሚያስፈጽም ነገር፣ ህልም ያለማችሁትን ነገር ዛሬ ነገን ለመፈጸም ዛሬ ላይ ያስቀመጣችሁን ነገር እያንዳንዷ እንቅስቃሴዎቻችሁን በ discipline። Discipline ማለት ላለምከው ዓላማ ራስህን ማስገዛት ማለት ነው። በቃ በቀላሉ እሱ ነው። ዲሲፕሊን ማለት፣ self discipline ማለት ነገ ለምትፈልገው ነገር ዛሬ ላይ ራስህን አስገዝተህ ለዛ ነገር የዕለታዊ ፍላጎትህን ገዛ አድርገህ ለወደፊት የሚሆነው ነገር ከዛሬ ትንሽ ደስታ ይልቅ የወደፊቱን ትልቅ ደስታ ማሰብ እንደማለት ነው። ስለዚህ ይሄንን በማድረግ ራሳችሁን በደንብ አድርጋችሁ ማስገዛት በጣም መልካሙ ነገር ነው። በዚህ ሚዲያ የምትከታተሉ ሰዎች ወይም subscribe ማድረጋችሁን እንዳትረሱ፣ like፣ comment ም share ም ማድረጋችሁን፣ ከተመቻችሁ ደግሞ like አድርጉት፣ ጉዳት የለውም። ያንን ባደረጋችሁ ቁጥር ለእኛ ብርታትን ይሰጠናል። ለዛሬ አበቃሁ።